ቀኑን ሙሉ ሳለቅስ ውዬ ራሴን አሞኝ ፓናዶል ወስጄ ለመተኛት ስሞክር አልቻልኩም። ዛሬን ማደር አልቻልኩም። ሄቨን ላይ የደረሰው ነገር የኔ ልጅ ላይስ ቢሆን የደረሰው ተቋቁሜው ህይወቴን መቀጠል እችላለሁ ብዬ ራሴን ጠየቅኩ። አልችልም። በጣም ይከብዳል። የእውነት በጣም ከባድ ነው። ሰው ነኝ ያለ ሁሉ ለሄቨን ድምፅ ለመሆን ሰው ብቻ መሆን ነው የሚጠበቅብን። ሰው ነኝ ያለ ሁሉ ድምፅ ይሁን። እባካችሁ ፍትህ ማግኘት አለባት እቺ ህፃን ልጅ። ህፃን ልጅ ሰው ምንም ያህል ጨካኝ ቢሆን በህፃን ልጅ አይጨክንም። ህፃን ማለት መልአክ፣ ንጹህ፣ ሲጀመር የህፃንን ገላ አይቶ የሚመኝ ሰውነቱ የሚታዘዝለት ሰው አውሬ ነው፣ የሰው ጅብ ነው። እባካችሁ ሁላችሁንም ድምፅ እንሁን። Share duet አድርጉ please፣ ድምፅ እንሁን።
አይነት ዘመን ላይ ነው የደረስነው። የ7 ዓመት ህፃን ልጅ ተደፍራ ተጥላ ባህር ዳር ተገኝታለች። እንዴ ያንን ቪዲዮ ያየ ማልቀስ አይደለም፣ እንደ እናት እንደወለደ ማልቀስ አይደለም፣ ራሳችሁን አጥፉ ነው የሚለው። Interview ን አዳምጡት። መድፈሩ ብቻ አይደለም፣ እንዲህ ጉሮሯን ያነቀው የአምስት ጣቱ አሻራ ላዩ ላይ አለ። እሱ አይደለም የደፈራት፣ እንዳለ ማህፀኗ ተበትኗል። ታዲያ እንደ አንድ ሴት ልጅ እንዳላት የእኔ ልጅ ብትሆንስ ብላችሁ ብታስቡ አይምሮ ያማል፣ አይምሮ ያማል። እግዚአብሔርን እኔ እኮ ትናንት ብቻዬን አልቅሼ ትቼው ነበረ። አሁን በዚህ ልጅ የተነሳ ነው ያነሳሁት።
ልሽ አሁን ነው መንግስት ካለ ዝርያ፣ አሁን መንግስት ካለ መጮህ የሚቻለው አሁን ነውና፣ ምክንያቱም ሰው በሆነ ነገር በፖለቲካ የሆነ ነገር ሲሆን እርምጃ ይወሰድበታል። ይቺ አንድ ፍሬ ህፃን ልጅ ፈልጋ መርጣ እንትን ብላ አይደለም ወይ በፍላጎቷ ሆቴል ተቀጣጥራ አይደለም። ይቺን አንድ ፍሬ ህፃን ልጅ እንደፈለገ ተጫውቶ ገሎ ዝርያዬ በጣም በቃ ይሄ ጭካኔ የመጨረሻ የጭካኔ ጭካኔ ነው። እንደው መንግስት ካለ ለዚህ ሰውዬ ፍትህ ነው የሚያስፈልገው። ይሄ ማሰር ምናምን አይደለም። ይሄን ጀርባውንና እግሩን ወደኋላ አስሮ ጉንዳን ላይ ማንከባለል ነው። እንደዚህ አይነቱን ሰው አሰቃይቶ መግደል መድኃኒዓለምን ነው። አለበለዚያ ብዙ ደፋሪዎች ነው የሚፈበረከው። እውነቴን ነው የምልሽ ዝርያ በቃ ሰው
የ7 ዓመት ህፃን አውሬ በላት። አውሬ እንኳን በዚህ ዘመን ያዝናል። አፏ ውስጥ አሸዋ ጠቅጥቆ የእጁ ምልክት ሳይቀር ተጫወተባት። ኢትዮጵያ ላይ የሞት ፍርድ መቋቋም አለበት። ህገ መንግስቱ ይሄንን ማቋቋም አለበት። የሞት ፍርድ በየቤታቸው እንደዚህ አይነት ግፍ እየደረሰባቸው በማስፈራሪያ ታፍነው ተይዘው ያሉ ሴቶች፣ ወንዶች፣ እየተደፈሩ ያሉ ህጻናቶች አሉ። ለዚህ መፍትሄ መቋቋም አለበት። ይቺ እናት ልጇን አታ ልጇ በግፍ ተገላባት፣ ያም አልበቃ ብሎ ማስፈራሪያ እየደረሳት ነው ያለው። ለዚች እናት ፍትህ ምን አይነት ፍትህ ነው? የዚችን ልጅ የደረሰባትን ግፍ የደረሰባትን በደል የሚሽር ምን አይነት ፍትህ ነው? እኔ አመመኝ፣ እኔ አመመኝ። ጣል አርጋ ልጇን የወጣች እናት ሬሳዋን ተሸከመች። ምንም የማታውቅ ሕፃን ልጅ። ይሄ አውሬ እንኳን አያረገውም በዚህ ዘመን ላይ አውሬ። እንደዚህ አይነት አውሬዎች አሉ በስንት ቤት ውስጥ ተደብቀው የተቀመጡ። የዚህ ሰው ትክክለኛን ፍርድ ማግኘት ለሌላው መማሪያ ነው የሚሆነው። በየቤቱ ወንድ ሴት ሳይባል ይሄ ግፍ እየደረሰባቸው አፋቸውን አፍነው በማስፈራሪያ ተቀምጠው ያሉ አሉ። ይሄ ዝም ሊባል አይገባም። ይሄ ሰው ትክክለኛ የኢትዮጵያ ሕገ መንግስት ባይኖር እንኳን የሞትን ፍርድ እንደ አዲስ ሊያቋቋም ይገባል። ይሄ በቂ አይደለም የተፈረደበት ፍርድ። ይሄ ፍትህ አይባልም። ይሄ ፍትህ አይባልም። ለዚች እናት ደግሞ ግፍና ማስፈራሪያ እየደረሰባት ነው። ለእሷ ልንቆም ይገባል ሁላችንም። እባካችሁን፣ እባካችሁን። ይሄ የሞት ሞት ነው እየሞተች ያለችው እናትየው። ያቺ ምስኪን ልጇን አታ ከእንደገና ደግሞ በህይወቷም እየተሳቀቀች እየኖረች ነው ያለችው። እናት ነኝ አውቀዋለሁኝ ህመሙን ያማል።
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ ከፊትም ከኋላም ሳይሰቀጥጠው ከፊትም ከኋላም ደፍሯት ስጋዋን በምላጭ እንዳይታወቅበት ስጋዋን በምላጭ ተልትሎ የጣላት የሞተች ህፃን ልጅ ናት። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው። ሲሰማ ይሰቀጥጣል አይደለ? እንደዚህ አይነት ነገር አይደለም ሲደረግ ሲሰማ ይሰቀጥጣል። አሁን እቺ እናት እንዴት ነው ሰው የምትሆነው? እንዴት እንደምታሳዝን እኔ አሁን ነው ገና ሙሉውን እንኳን ያየሁት፣ እስካሁን ድረስ አላየሁትም ነበር። እንዴት እንደምታሳዝን፣ እንዴት አንጀት እንደምትበላ ብታይ። እሷን ለመረዳት የግዴታ በእሷ ጫማ ላይ መቆም አይጠበቅብንም፣ ወይንም ደግሞ እናት መሆን አይጠበቅብንም። እንዴት አንጀት እንደምትበላ ብታይ። በቃ እንዴት ሆናችሁ ራሱ እኔ ቪዲዮ መጨረስ ራሱ እንዴት በቃ እኔ አልቻልኩም። እንዴት እንደተንሰፈሰፍኩኝ ብታይ፣ እንዴት እንደምታሳዝን። አላህ ይርዳሽ፣ አላህ ከጎንሽ ይሁን፣ አላህ ይቁምልሽ፣ አላህ ሀዘንሽን ያቅልለው። ሌላ ምንም አልልሽም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ለሄቨን ፍትህ ያስፈልጋል። እንዴ እስከ መቼ ነው ቆይ ህጻናትና ሴቶች ላይ እንደዚህ አይነት ጥቃት እየደረሰ እስከ መቼ ነው ቆይ የምንቆየው? ፍትህ ያስፈልገናል። ፍትህ ለሄቨን፣ ሁላችንም መጮህ አለብን። ፍትህ ለሄቨን። አላህ ሀዘንሽን ያቅልለው፣ አላህ ይድረስልሽ።
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላው የሚቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታዩት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
ብዙ ስስ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን።